ስለ ሐዲሱል ጃሪያ እና ስለ ሐዲስ ኑዙል አጠር አድርጋችሁ ብትነግሩን ይላል። ነቢዩ ሰለላሁ ዐለይሂ ወሰለም ድሃ ማለት የውመል ቂያማ ኸይር ስራውን ለሰደበው፣ ለመታው፣ ለበደለው ሰው የሚሰጥ እና የሚወሰድበት ነው የሚል ሐዲስ እንደተናገሩ ይነገራል። የእኔ ጥያቄ አንድ ሰው እንደዚህ አይነት ችግር ካለበትን ለማስተካከል አላህን እስትግፋር ጠይቆ እሱን በመጠንቀቅ ብቻ መዳን ይቻላል ወይስ ግዴታ ሰዎችን ይቅርታ መጠየቅ አለበት? ምናልባት ካላስታወሰውስ እንዴት ነው የሚያደርገው? አገኘ አንዱን ሰድቦ አንዱን አምቶ ሊሆን ይችላልና ይላል። ብስሚላህ ራህማን ራሒም አልሐምዱሊላህ ወሰለላሁ ወሰለም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። እንዴት የተከበራችሁ የሱና ቴሌቪዥን የጠይቁ ፕሮግራም ተከታታዮቻችን፣ እነሆ ጠይቁ ፕሮግራማችን እንደተለመደው አሁን ይጀምራል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ እንጋብዛችኋለን። መልካም ቆይታ ይሆንላችሁ ኢንሻአላህ። ሰላም አለይኩም።
ወዐለይኩም ሰላም ወረሕመቱላህ።
አማን ናችሁልን?
አልሐምዱሊላህ። እንዴት ናችሁ?
አልሐምዱሊላህ። ጥያቄዎች አሉ ኢንሻአላህ እናቀርባቸዋለን። በ098048 መጨረሻ 84 የተላከልን ጥያቄ አለ። ከዚህ ጥያቄ የመጀመሪያው ጥያቄ ምንድነው የሚለው? ሰላም አለይኩም እንዴት ናችሁ? ስለ ሐዲሱል ጃሪያ እና ስለ ሐዲስ ኑዙል አጠር አድርጋችሁ ብትነግሩን ይላል።
ብስሚላህ ራሕማን ራሒም አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሕቢሂ አጠይቢን አጣሂሪን ወመን ተቢዐሁም ቢኢሕሳኒን ኢላ የውሚዲን። አማ በዕዱ ፈአስአሉ ላህ ተዓላ አን ዩወፊቀና ሊማ ዩሒቡሁ ወየርዳህ ወአን ዩልሂመና ሰዋበ ፊ አቅዋሊና ወአፍዓሊና ኢነሁ ዐላ ኩሊ ሸይእን ቀዲር። በመጀመሪያ ስለ ሐዲሱል ጃሪያ እና ሐዲሱ ኑዙል ከማውራታችን በፊት መሰረታዊ የሆኑ የእምነት ጉዳዮችን እናንሳ። ያው ሐዲሱ አንዳንድ ሰዎች ለዓቂዳ ወይም ደግሞ ለእምነት ማስረጃ ፊ ባቢል ዓቂዳ በእምነት ዙሪያ ሲነሳ ይህንን እንደ ማስረጃ አድርገው ስለሚያቀርቡት ማለት ነው። ምንም እንኳን ሐዲሱ የመጣበት ቦታ መልእክቱ ራሱን የቻለ ሌላ መልእክት ቢኖረውም ሰዎች ግን ለዓቂዳ ጉዳይ ይህንን ማስረጃ አድርገው ለመጥቀስና አላሁ ስብሓነሁ ወተዓላን በማይገባው በአካል ባህሪ ለመወሰፍ ወይም ደግሞ ለመግለጽ ሲሞክሩ ስለሚታይ መጀመሪያ እምነታችንን የአህሉ ሱና ወልጀማዓ እምነት የሚለውን በጥቂቱ እንግለጽና ወደ ትንታኔው ኢንሻአላህ እንገባለን። በመጀመሪያ የአህሉ ሱነት ወልጀማዓ እምነት አላሁ ስብሓነሁ ወተዓላ ረቡል ዓለሚን ነውና የዓለማት ጌታ ነውና የዓለማት ጌታ ደግሞ ዓለምን ሳይፈጥር የነበረ ነው። ዓለም የሚባለው ሰማዩ፣ ምድሩ፣ ታቹ፣ ላዩ፣ ቀኝ ግራው፣ ፊት ኋላው፣ ዓርሹም ኩርስዩም፣ ከታች ያለውም ከላይ ያለውም አካል አልዓለም አልዑልዊይ የምንለውንም አልዓለም ሱፍሊ የምንለውንም ይጨምራል። የታችኛውንም የላይኛውንም ዓለም ይጨምራል። ያኒ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ካነ አላህ ወለም የኩን ሸይኡን ገይሩሁ የሚለው በብቸኝነት መጀመሪያ የሌለው ሌላ ምንም ነገር አብሮት ያልነበረ ማንም መጀመሪያ የሌለው በመሆኑ የማይጋራው የሆነ አላህ ብቻ እንደሆነ መሰረታዊ እምነትን አስረግጠው አስተምረው አልፈዋል ነቢያችን ሰለላሁ ዐለይሂ ወሰለም። ይህንን ያወቀ ሰው ከአላህ ጋር ሌላን ነገር አብሮ አዳብሎ አያወራም ማለት ነው። ስለ አላህ ሲያወራ ዘላለማዊ እንደገና ደግሞ መጀመሪያም ደግሞ የሌለው ጅማሬም መጨረሻም የሌለው ጥፋት የማይነካው ነውና ስለ አላህ ስናወራ የአላህን መኖር ከሆነ ነገር ጋር አቆራኝተን ማውራት የለብንም።
ከፍጡራን ጋር አቆራኝተን ማውራት የለብንም። የእሱ መኖር እንደ እኛ መኖር አይደለምና የእኛ መኖር አንዱ ከሌላው ፈላጊ ሆኖ ሰው ከቦታ ይፈልጋል፣ ቦታ ከፈጣሪ ይፈልጋል። ወሀከዛ መክሉቃት ከጃይ ናቸው፣ ፈላጊዎች ናቸው። ስለዚህ የእኛን መኖር ከአላህ መኖር ጋር መመሳሰል ስለሌለብን ስለ አላህ ስናወራ አዘሊ አበዲይ ስለሆነው በፍጹም በአእምሮ ላይ እንዴት ነው ብለን መሳል ማንችለው وجوده في الأزل የሚለውን መሳል አንችልም። እኛ በአእምሯችን አበድይ ነው የሚለውን መጨረሻ የለው የሚለውን በአእምሯችን ላይ መሳል አንችልም። ለምን? ከሰዎች አእምሮ ውጪ ነው። አላሁ ስብሓነሁ ወተዓላ በሰው አእምሮ የሚገደብ በሰውም ይሁን በመላኢካም ይሁን በጂንም ይሁን በማንም ብቻ በአእምሮ የሚወሰን ጌታ አይደለምና ቦታም የሚያካብበው እንዲሁም ደግሞ አቅጣጫም ደግሞ የሚሰፍርበት አቅጣጫ የሚፈልግም ደግሞ አይደለም አላህ። ስለዚህ ይህንን በመሰረቱ ያወቀ ሰው እኔ የማመልከው አላህ ከፍጡራን ጋር ያልተቆራኘ መኖሩ ከመክሉቃት ቁርኝት የጸዳ የጠራ አዘሊ አበዲ የሆነ አምላክ ነው ብሎ እስካለ ድረስ ስለ አላህ ሲያወራ ቦታን አያይዞ አያወራም። ምክንያቱም ቦታ ፍጡር ነውና። ስለ አዘልዩ አላህ ሲያወራ ቦታን አያይዞ እዚህ ቦታ ብሎ አይናገርም። ስለ አላህ ሲያወራ አካልነትን ይሄ ከርክክብ ከሆኑ ነገሮች ግንኙነት አንዱ ሌላው ጋር ተርኪብ ተደርጎና ተቀይጦ ከተሰራ ወይም ደግሞ ተመሳሳይ አካሎች አንድ ላይ ሆነው ቁርጥራጮች አንድ ላይ ሆነው ከተሰራ አካል ጋር አላህን አያገናኘውም፣ ከአካልነት የጠራ ነውና እነዚህን አካላት ያስገኛቸው አሰባጥሮ ትልልቅ አጅሳም ትንንሽ መካከለኛ አድርጎ የፈጠራቸው አላህ ነውና አላህን ሲጠቅስ ወይም ስለ አላህ ሲያወራ ከቦታ ጋር አገናኝቶ አያወራም፣ ከአቅጣጫ ጋር አገናኝቶ አያወራም፣ ከዘመን ጋር ገድቦት በዘመን ገድቦትም አያወራም፣ በአካልነትም አይገልጽም። ይሄ የሙስሊም እምነት ዓቅል ይመሰክርለት፣ ቁርአን ይመሰክርለት፣ ሐዲስ ይመሰክርለት እምነት ይሄ ነው። ይህንን በሚገባ የተረዳ ሰው ከዚህ ሙንጠለቅ ከዚህ ተነስቶ አንዳንድ ዛሂራቸውን ስናያቸው የዚህ ተቃራኒ መልእክት ያላቸው የሚመስሉ ሐዲሶችንና የቁርአን አያዎችን ቢያይ እንኳን ዛሂራቸው ያስመስላል እንጂ የተፈለገው እሱ እንዳልሆነ ሌላ ወርቅ መልእክት እንዳላቸው ሰምና ወርቅ እንደምንለው ከላይ የሚታየው ሳይሆን ሌላ ድብቅ የሆነ ጥልቅ የሆነ በዑለማዎች እይታ የሚታይ በደንብ ጥልቀት ያለው እይታ ያላቸው ዑለማዎች የሚፈቱት መልእክት አለው ብሎ ያንን መልእክት ፈልጎ ከዑለማዎች ይማርና ይሄ ማለት ነው ብሎ ይወስዷል። የመጀመሪያው የሙወሒድ መንገድ መቼም እያንዳንዱ እኮ የተውሂድ ሰው ሁሉንም ሐዲሶች አደርሶ ቀርቷል አይባልም አይደል? የሁሉንም አያዎች ተፍሲር ተምሯል አይባልም። ተኸሱስ የሚባል ነገር አለ። ዑለማዎች በተለየ መልኩ በደንብ ጠልቀው ገብተው ያዩታል። ሌላው ግን ተራው አማኝ ግን እያንዳንዱን አላዳረስም፣ ግን መሰረታዊ እምነት አለው። ስለ ጌታዬ ሳወራ ስለ ፈጣሪ ነው እና ማወራው ስለ ዓለም ፈጣሪ፣ ስለ ቦታ ፈጣሪ፣ ስለ አቅጣጫ ፈጣሪ፣ ስለ ዘመን ፈጣሪ፣ ስለ አካል ፈጣሪ ነውና ማወራው ከነዚህ ጋር አቆራኝቼ ስለ አላህ አላወራም ብሎ ያምናል። ስለ አላህ ማምነው ከነዚህ ጋር ሳላስተሳስር ነው ብሎ ያምናል። አላህን ከቦታ ጋር ሳላስተሳስረው፣ ከአቅጣጫ ጋር፣ በዘመን ሳልገድበው፣ በአካልነት ሳልገልጸው ነው በአላህ ላይ ያለኝ እምነት ብሎ ያምናል። እያንዳንዱ ሙስሊም ይሄ ነው እምነቱ። ይህ ሆኖ እየተጓዘ እያለ መረት ዐለይሂ አያ፣ የሆነ የቁርአን አያ ሰማ። በትንሹ አረብኛ ሞክሮ ሊሆን ይችላል። ሰሙን ሲያየው ወይም የውጭ ትርጉሙን ሲያየው ከዚያ ከያዘው ነገር ጋር ማይስማማ ሆኖ አገኘው። አወል ማ የቁል ይህ ነገር ሌላ ትርጉም አለው፣ ጥልቅ ትርጉም አለውና ይህንን ትርጉም በዑለማዎች ማስፈታት አለብኝ ብሎ ዓሊም ጋር ሄድና ይጠይቃል። ልክ አሁን ወንድሞቻችን እንደሚጠይቁ ማለት ነው ጠያቂዎቻችን። ሐዲሱ ኑዙል የሚባል ነገር ሰማን፣ እንዲህ የሚል ነገር ሰማን። እምነታችን አላህ ከላይም ከታችም የማይፈልግ ነው። ቦታና አቅጣጫ የማይገድበው ጌታ ነው። በአካልነት የማይወሰፍ ነው። መውጣትና መውረድ የሚባል ነገር የማይገልጸው ነውና ሐዲሱ የንዚሉ የሚላለውና እስኪ ያስረዱን ነው ጥያቄው። ቆንጆ ነገር ነው።
ጃሪያዋን ነቢዩ ሰለላሁ ዐለይሂ ወሰለም أين الله ብለው ጠየቋትና في السماء ብላ መለሰች። እኛ እምነታችን ጌታችን ሱብሓነሁ ወተዓላ ከመክሉቃት ጋር የተቆራኘ አይደለም፣ የተሳሰረ አይደለም፣ በመክሉቃት የሚወሰንና የሚገደብ አይደለም። ሰማይ مهما علت هي مخلوقة፣ ወር ላይ ከፍ ብትልም ከምድር 500 ዓመት ብትርቅም ፍጡር ነች፣ የአላህ ፍጡር ነች። ከዛ በላይ ያለው ሰማይም እንደዚያ ነው። ሶስተኛውም አራተኛውም ሰባተኛው ድረስ። ኩርሲይ مهما علا مقامه مكانه ቦታው ከፍ ቢልም መክሉቅ ነው፣ የአላህ ፍጡር ነው። ከሱ በላይ ደግሞ እጅግ በጣም ግዙፍ የሆነው ዓርሽ አለ። ጌታችን ስብሓነሁ ወተዓላ ማንንም ነገር ከዓርሽ እስከ ፈርሽ ያለውን በውስጡ በመሃል ያለውን በጠቅላላ ሊጠቀምበት አይደለምና የፈጠረው፣ የሆነ ነገር ጎድሎት ሊያሟላበት አይደለምና የፈጠረው፣ እንደማይፈልገው ሙስሊም ያምናል። ከዚያ ነገር ተጠቃሚ እንዳልሆነ ሙስሊም ያምናል። ስለዚህ እሺ የንዚሉ የሚለውን እንዴት አድርገን እናብራራዋለን? እኔ በአላህ ላይ ያለኝ እምነት አነሁ ሙስተግኒን የሚል ነው። ሐዲሱ ጃሪያ ላይም ደግሞ አይን አላህ ሲሏት ፊ ሰማእ ማለቷን እንዴት አድርገን እንውሰደው፣ ምን አይነት ትርጉም ይኖረው ይሆን ብሎ መጠየቅ ያባት ነው። ስለዚህ መጀመሪያ ቅድሚያ የሚሰጠው ተስቢቱል ዓቂዳ ነው፣ መሰረታዊውን እምነት ማጽናት። ከዚያ በኋላ ቋንቋችን ላይ እንኳን እኮ ብዙ ነገር አለ። በአረብኛም ቋንቋ ብዙ ሰፊ የሆኑ መጃዝ አጠቃቀሞች አሉ። ቀጥታ ሳይሆን ድብቅ ትርጉም የሚፈለግባቸው፣ ላይ ላዩ ላይ የቀረን ሰው ሞኝ ነው የሚሉት። መጃዝን ተናግረው ሰዎች የውጭውን ትርጉም ይዘው ተለጥፎ እዛ ላይ የሚቀሩ ከሆነ እነዚህ ሚስኪን ያልገባቸው ሰዎች ተብለው ነው ደካማ እንደሆኑ፣ ቋንቋ የማይገባቸው፣ አጠቃቀም የማይገባቸው፣ የት ቦታ ምን ቢባል በምን ትርጉም ይወሰዳል የሚለውን ያልተረዱ ሰዎች ተብለው ነው የሚወሰዱት። ወሀከዛ ቁርአን ላይም አለ ይሄ ነገር፣ ይሄ አጠቃቀም አለ። ሊአነሁ ነዘለ ቢሉገቲል ዐረብ ቢሊሳን ዐረቢይን ሙቢን ነው አላህ ቁርአን ያወረደውና አረብኛ ላይ ካለው የመጃዝ አጠቃቀም በጎላና በላቀ መልኩ ቁርአን ላይ እናገኘዋለን። ቁርአን የተሻለና ከፍ ያለ የቋንቋ አጠቃቀም ስላለው አረብኛው። ስለዚህ ወደ ሐዲሱ ኑዙል እንምጣና የንዚሉ ረቡና ሲሉ ነቢዩ ሰለላሁ ዐለይሂ ወሰለም ምን ማለታቸው ነው? አልሐምዱሊላህ ዑለማኡል ኢስላም ከፈውነ ልሙእና መልስ በመስጠት እኛን አብቃቅተውናል። የእነሱን መልስ ከማብራራትና ከመግለጽ ወይም ደግሞ እንዲህ ብለዋል ብሎ ከማድረስ ባለፈ እኛ አዲስ የምናመጣው ተፍሲርም የለም። ይህንን ተፍሲር أكثر من 1000 سنة ያለፈው ተፍሲር ነው። በነገራችን ላይ ምናልባት አንዳንድ ሰዎች ስለ ሐዲሱ ኑዙል የሚያወሩ ሰዎችን ጥቂት ጭፍራዎች አድርገው ስለሚያስቧቸው፣ በተአዊል የሚያደርጉ ሰዎችን የሆኑ አንጃ አድርገው ሊገድቧቸው ስለሚፈልጉ፣ ትላንት የመጡ ሰዎች የሆነ ሼኽ ተከታዮች አድርገው ሊገድቧቸው ስለሚሞክሩ ነገሩ በጣም በዚህ የሚገደብ ነገር ሳይሆን ዓቂደቱል ሙስሊሚን እንደሆነ أكثر من 1200 سنة የነበሩ ዑለማዎች የፈሰሩት፣ እንዲያውም ከሰለፎቹ ውስጥ ማለት ነው እንግዲህ
ከ1200 ዓመት
በላይ፣ አዎ፣ እንደነ ኢማም ማሊክ ረሒመሁላህ በዘመናቸው፣ ከእሳቸው በፊትም የነበሩ ዑለማዎችም እንደዚህ ወደ ተአዊል ውስጥ የገቡና ማብራሪያ ውስጥ የገቡ ሰዎች ሲደናገሩ አይተው አይ በድፍን ከተተወ ሰው ይደናገራልና መብራራት አለበት ብለው ያብራሩ ዑለማዎች የመጀመሪያው ተአዊል እንደ ኢማም ማሊክ የሄዱበት ينزل ملك ربنا ወይ ደግሞ ينزل نزول الرحمة ነው ብለው ሄደዋል እሳቸው። ኢማም ማሊክ نزول رحمة የራሕመት መውረድ ነው። አንዳንዴ ተነዙል የሚለው ቃል እንደ አረብኛ አጠቃቀም ሐታ ወደ አማርኛችን ብናመጣው እንኳን አንዳንዴ ትንሽ ወረድ በል እስኪ ይባላል። አንዳንዴ መውረድ የሚባለውን ነገር በአካል መውረድ ብለው አያስቡትም። በአረብኛ ተነዙል ወይም ኑዙል የሚባለው ነገር ሁል ጊዜ የአካል ከአንድ ቦታ ወደ አንድ ቦታ መንቀሳቀስ ብቻ ተብሎ አይተረጎምም እና በሆነ ማዕና ከፍ ካለው ማዕና ዝቅ ወዳለው ማዕና ወይም የራቀውን ወደ ማቅረብ ሲመጣ፣ የራቀውን ሲባል ሁልጊዜ ማሕሱስ ነገር የሚነካና የሚዳሰስ ነገር መሆኑ ሸርጥ አይደለም። ወደ ማቅረብ ሲመጣ ለሰዎች ሰዎች እንዲጠቀሙበት ወደ መሆኑ ሲመጣ መውረድ ብሎ ይፈስሩታል። ድሮኑ ከላይ የወጣ ነገር ራሱ ሳይሆን ማለት ነው። እና የራሕመት መውረድን አላህ በዚህ ገልጾት ነው።
በዚያ ሰዓት ኹሱሰን የሚወርድ ረሕመት አለ በተለየ መልኩ። የትኛዋ ሰዓት? በሌይል ሰዓት ላይ ቀብለ አልፈጅር ሱሉሱ ለይል ሲቀር፣ የሌሊቱ አንድ ሲሶ አንድ ሶስተኛ ሲሶ ሲቀር በተለየ መልኩ የሚወርድ ረሕመት አለና ያንን እንድንጠቀምበት ነቢዩ ሰለላሁ ዐለይሂ ወሰለም ሐስ እያደረጉን ነው። በዚህ መልኩ ፈስረውታል። ለምን ሐዲሱ ራሱ ቅስቀሳ የሚያደርገው ሌይል ተነስቶ ስለመስገድ ያቺን አንድ ሶስተኛ ሌሊት ሲቀር ያለችዋን እስከ ፈጅር ያለችዋን ጊዜ ስለመጠቀም ዱዓ እስቲጃባ ስለማግኘቱ ነው እንጂ የሚወራው መልእክቱ ይሄ ነውና ከዚህ መልእክት ጋር አብሮ ይሄዳል ብለው ሄደዋል። ሌሎች ደግሞ ይህ ሐዲሱ እኮ በሌላ ሪዋያ ነሳኢ በዘገቡት ሪዋያ መጥቷል። ምንድነው? ثم يأمر مناديا የሚል የራሱ ሐዲሱ ኑዙል በሌላ ለፍዝ ሌይሉ አንድ ሶስተኛ የቀረ ጊዜ አላሁ ስብሓነሁ ወተዓላ መለክ እንዲወርድ ያዛል። ሙናዲ የሚባለው የሚጣራ ነው። ኒዳኡ ምንድነው? هل من مستغفر فأغفر له፣ هل من داع فأستجيب له፣ هل من سائل فيعطى። ይሄ هل من سائل فيعطى ማን ይጠይቃል ለሚሰጠው፣ هل من مستغفر فيغفر له። ሪዋያዎች ብዙ ናቸው። ሐታ እንደው ምምረው የሚል እንኳን ምህረት የሚለምነኝ ማን ነው ምምረው፣ የሚጠይቀኝ ማን ነው ምሰጠው፣ ዱዓ የሚያደርግ ማን ነው እስቲጃባ ማድረግለት የሚለው መለክ አላህ ይላችኋል ብሎ የሚያደርሰው መልእክት ነው። ثم يأمر مناديا ስለሆነ ማለት ነው። ይሄኛው ሙናዲን አላህ መለክን አዞ ያ መለክ ይህንን ስራ ይሰራል። አላህ እንዲህ እያላችሁ ነው። ምን እያላችሁ ነው? የሚለምነኝ ማን ነው የምሰጠው? ዱዓ የሚያደርግ ማን ነው እስቲጃባ ማድረግለት የምቀበለው? ምህረት የሚጠይቀኝ ማን ነው ምምረው እያላችሁ ነው። ይሄኛው ሪዋያ ይህችኛዋን ሌሎች ዘጋቢዎች ቲርሚዚ ሌሎችም የዘገቡትን ሪዋያ ቡኻሪ ላይም ሌሎችም ላይ ያሉትን ያብራራል ይላሉ ዑለማዎች። ወኸይሩ ማ ፈሰርተሁ ቢልዋሪዲ ይላሉ። ሐዲስን ከምትፈስርበት የተሻለው አፈሳሰር በሐዲስ መፈሰር ነው ይላሉ። በተለይማ አንድ ሐዲስ በተለያዩ ዘገባዎች ሲዘገብ ምን ይሰጥሃል? ሙተካሚል የሆነ ምስል ይሰጥሃል። ሙተካሚል የሆነ ገጽታን ይሰጥሃል። የተሟላ ገጽታ። የሆነችዋን ጠርዝ ይዞ የተወራበት ሪዋያ እሱን ትይዝና ሌላኛው ደግሞ ሌላኛውን ጎን የሚያሳይህ ይሆናል። እሱኛውን ሪዋያ ትይዛለህ። ሌላኛው ዘገባ ደግሞ ቀጣዩን ክፍል የሚያሳይህ ይሆናል። ልክ የተቆራረጡ ምስሎችን አንድ ላይ ስትገጣጥማቸው የተሟላ ነገር እንደሚሰጥህ ሁሉ ሐዲሶችንም ሪዋያዎችን መሰብሰብና በአንድ ላይ ማገጣጠም የተሟላ እይታ እንዲኖርህ ያደርግሃል። ክስተቱ እንዲህ ነበር። ዛሬ አሁን አንዳንድ ሐዲሶች ጫፏቸው ብቻ ይጠቀሳል። የሐዲሱ መጀመሪያ ሳይነሳ መጨረሻው ሳይጠቀስ ቅሳው ሳይነሳ አንዳንዴ እንዲህ ተከስቶ ከዚያ በኋላ እንዲህ መጥታ ያችኛዋ እንዲህ አለችና እንዲህ መልስ ተሰጣት የሚል፣ አንዳንዴ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ ብቻ መልሷን ብቻ ይጠቀሳል። ኋላውና ፊቱን ስትሰበስበው ነገሮችን ይበልጥ ያብራራልሃል። ዑለማዎቹ የሚከተሉት ኡስሉብ ይሄ ነው። የዑለማዎቹ መንገድ እንደዚህ ነው። እንደኛ ብሉጉል መራምን ብቻ ስለቀሩ ወይም ደግሞ ሪያዱ ሷሊሒንን ብቻ ቀርተው ወይ ደግሞ እንደዚህ ሐዲሶችን በቁንጽል በቁንጽል የሚጠቅሱ ኪታቦችን ብቻ ነካ ነካ አድርገው አይደለም ፍርድ ሊሰጡ የሚቀመጡት። በጣም ትልቅ ስራ አለ። በጣም ትልቅ ጥልቅ የሆነ ስራ አለ። ምርመራ አለ። ሐዲሱን ይመረምሩታል፣ ከላይ እስከታች ያዩታል። ማን ዘገበው? ምን ነበረ? መቼ ነበር? የዚያን ጊዜ የተከሰተ ክስተት ነበር ወይ? ከዚያ ጋር ያገናዝባሉ፣ ያስተሳስራሉ፣ ያስተያያሉ። ከዚያ በኋላ ገጽታው ይሟላላቸዋል። እንዲህ አይነት ሑፋዞች ናቸው። ይህንን ሐዲስ በዚህኛው ሪዋያ እንፈስረዋለን። የንዚሉ ረቡና የሚለው መለኩ ረቢና ማለት ነው። የተፈለገበት የመለክ መውረድ ነው ብለው በዚህ ፈስረውታል። አሁን አጠር አድርገን መልስ ስንሰጥ ማለት ነው። ስለዚህ ድሮውን ከምናምንበት እምነት ጌታችን አካል አይደለም፣ ቁስ አይደለም። ከአንድ ነገር ወደ ሌላ ቦታ ዝቅ የሚል፣ ከሌላ ቦታ ወደ ሌላ ቦታ። ይሄ መውረድ የሚባለው እኮ በተሳሳተ እሳቤ ያላቸው ሰዎች እይታ ብዙ መርሐላዎችን፣ ብዙ መሐጣዎችን፣ ብዙ ማረፊያዎችን እያረፈ ወይም እየሰነጣጠቀ እንደሚያልፍ አድርገው ነው የሚያስቡት። ከዓርሽ በታች ኩርሲ፣ ከዚያስ ጀነትም እኮ አለች አይደል? እንደው ከዓርሽ በታች እንደ ኩርሲ ብለን ከኩርሲ በታች ሰባተኛዋ ሰማይ፣ ስድስተኛዋ፣ አምስተኛዋ፣ አራተኛዋ፣ ሶስተኛዋ፣ ሁለተኛዋ፣ አንደኛዋ ጋር እስኪደርስ ማለት ነው። እና ብዙ መሐጣዎች ያሉት ጉዞ አድርገው ነው የሚያስቡት። መቼም አንደኛው ላይ ነው የሚሆነው ብለው ነው የሚያስቡት። አንደኛው ላይ ነው የሚሆነው በእነሱ እይታ፣ ሁለተኛዋ ከላይ ትሆናለች። አሁን የተዛባውን አስተሳሰብ እንተውና የተቃናውን እንግለጽ፣ ሰዎች ንጹሁን እንዲይዙ። ስለዚህ ኑዙል የሚባለው ስለ አላህ ስናወራው በመለክ በራሕመት እንፈስረዋለን እንጂ የሆነ ከላይ ርቆ የተቀመጠ አካል ቦታ እየቀያየረ ከአንድ ወደ አንዱ ከአንድ ወደ አንዱ ብዙ ልክ bus station እንደምትለው station ኦችን፣ የባቡር station እንደምትለው station ኦችን እያለፈ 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 መጥቶ ሰማይ ላይ ይገባል ብሎ ማመን ከተውሂድ ጋር አይስማማም። አንዳንዶች نزولا يليق به ብለው ተርጉመዋል። ይሄኛው التأويل الإجمالي የምንለው ነው፣ ጥቅል የሆነ ትርጉም። نزولا يليق به ማለት ኑዙልን ወደ አላህ ስናስጠጋው፣ ወደ ፈጣሪያችን ስናስጠጋው አካል አይደለም ብለን ያመንበት ጌታችን ነውና፣ ቦታ አይፈልግም ብለን ያመንበት ጌታችን ነውና፣ አቅጣጫ ላይም አይሰፍርም ብለን ያመንበት ጌታችን ነውና፣ ስለ አላህ ነውና የምናወራው ኑዙልን ከቦታ ወደ ቦታ በመሸጋገር አንፈስረው ማለታቸው ነው። የአካል ዝውውር አድርገን አንተረጉመው ማለታቸው ነው። ስለዚህ አብቅቷል። በእነሱ በኩል ተአዊል አድርገው ጨርሰዋል። ለሚገባው ሰው ስለ አላህ ታዲያ ምን እንበለው ካሉ ለአላህ የሚገባው ይሆናል። እዚች ላይ ነው አንዳንድ ሰዎች እኛ የሰለፎችን አካሄድ ነው የምንሄደው እያሉ አባባላቸው አልገባቸው። መጀመሪያ ተውሂዱ ካልጸዳ እና ካልጠራ የሰለፍን አካሄድ እከተላለሁ ብሎ በሐቂቃው ግን የሙጀሲማዎችን አካሄድ የሚከተሉ ሰዎች አሉ። ተአዊል ተፍሲልይን እንደ ጅብ የሚፈሩት ለዛ ነው። በቃ እንደ አውሬ የሚፈሩት። ምናልባት ሰለፎቹ በዚያን ዘመን ሳይሆን በእኛ ዘመን ኖሮ ቢሆን እኮ፣ በኸለፎቹ ዘመን ኖሮ ቢሆን እኮ አሁንማ አስፈላጊ ነው መብራራት አለበት ብሎ እኮ ሊያብራሩት የሚችሉት ነገር ነበረ። ተአዊል ተፍሲሊ ውስጥም ሊገቡበት የሚችሉት ነገር ነበር እኮ። ለምንድን ነው ሲባል ሰዎች ኸጠር ላይ ሲወድቁ፣ አደጋ ላይ ሲወድቁ እያዩ ዝም ስለማይሉ፣ የሰዎችም የአእምሮ ብስለትና ብቃት፣ ቋንቋውን የመረዳት፣ አንዳንድ ሰዎች እኮ በኢሻራ የሚገባቸው ሰዎች አሉ አይደል? አለቢቡ ሚነል ኢሻረት የፍሀሙ ይባላል። ምናልባት የድሮ ልጅና የአሁን ልጅ ይለያያል አይደል? የምታናግርበት ኡስሉብ ይለያያል። በትንሽ ነገር ብዙ የሚረዳ የነበረ አሁን ግን ብዙ ካልተነተንክ ትንሽ ማይረዳ፣ በተለይ በዓረብኛው በተለይ በዓቂዳው ጉዳይ ላይ ምን በዝቷልና አላህ እንግዲህ ያስተካክለውና ዓቂባችንም አላህ ያሳምርልንና በዚህ social media እንደፈለገ በተበተነበት ዛሬ ልጅህን ሰብስበህ ማስቀመጥ ማትችልበት፣ ስልክህን አስቀምጠህ በስልክህ ብዙ ቦታ ሊገባና ብዙ ነገር ሊታይ የሚችልበት ዘመን ማለት ነው። ተሰብስቤ ቤቴ ተቀምጫለሁ ብለህ ማረፍ ማትችልበት ዘመን፣ ቤትህ ውስጥ ሸር ሊገባበት የሚችልበት እድል በጣም ሰፊ የሆነበት ዘመን ላይ ነው ያለነው። በቃ እዛኛው መድረሳ አይሄዱም ደህና ናቸው ብለህ መረጋጋት ማትችልበት፣ ምክንያቱም ቤታቸው ተቀምጠውም የዚያ ሌላ መድረሳ ያለ ይሄ ፈሳድ የሚያስተላልፍ መድረሳ የመጥፎ ትምህርት ቤት ትምህርቱ ቤትህ ውስጥ ላይ ሊገባ ይችላል። ቻናል በመቀያየር እኮ ይገባል እኮ ዛሬ እኮ አንዲት button ን በመጫን ብቻ ወደፊት ወይም ወደ ኋላ በማድረግ ብቻ ሐቅ የሚያስተላልፍ የነበረው ቅይር ብሎ ወደ ባጢል ይተላለፍና እዛች ላይ ትንሽ ጊዜ ደቂቃዎች ካቆሙት መርዝ እኮ ሊጋቱ የሚችሉበት ጊዜ ላይ ነው ያለነው። ሱብሓነላህ። እና ከኹጡራው ከአደገኝነቱ አንጻር እንደው በዘመናችን ቢሆኑ የሰለፍ ዑለማዎች ይሄን ነገር ለማብራራት መጣራቸው አይቀርም ብዬ አምናለሁ። አላህ ነው የሚያውቀው እሱ። ይሄ ቢሆን ይሄ ይሆን ነበር እውቀቱ አላህ ጋር ነው ያለው። እኛ መገመት ብቻ ነው ያለን። አላ ኩሊ ሐል ሐዲሱ ኑዙልን በዚህ ፈስረነዋል። ይሄ የኔ አቋም ወይ ደግሞ የሱና ቲቪ ብቻ አቋም ወይ ደግሞ የተወሰኑ ግሩፖች አቋም ሳይሆን ዑለማ ሰለፈን ወኸለፈን የሄዱበት ነው። ወደ ሁለተኛው እንምጣ። ሐዲሱል ጃሪያ የሚለው ምንም እንኳን ከዚህ በፊት በደንብ አብራርተነው ቢሆንም ጠቅለል ለማድረግ ያክል ሐዲሱል ጃሪያም ልክ እንደ ሐዲሱ ኑዙል ዛሂሩን ስናየው አላህን ሰማይ ላይ የሚኖር የሚያስመስል ሐቂቃው ግን ያ ያልሆነ ቢሸሃደቲ ኩል ሙስሊሚን ሙዋሒድ ሁሉም ሙስሊም ማንኛውም ሙነዚህ ሰው የሚመሰክርለት የሆነ ጉዳይ ነው። እኔ ምስክር ነኝ ብሎ አዎ ላ አዕተቂድ አን አላህ ፊ ሰማእ ሊአነሁ ኻሊቁሃ የሰማይ ፈጣሪ ነውና ሰማይ ውስጥ ነው ብዬ አላምንም ነው የሚለው ሙስሊም። ፈጣሪ ደግሞ ሚን ሸእኒህ ሚን ሲፋቲህ እነሁ ሙስተግኒን ዐማ ኸለቀሁ ከሚፈጥረው ነገርም ከፈጠረው ነገርም የተብቃቃ ነው ኻሊቅ። ስለዚህ እሱ ፈጥሮት እሱ ከሱ ፈላጊ የሆነ ማለት ሙስተሒል ነው፣ አእምሮ አይቀበለውም። ጎዶሎ አይፈጥርም። ካሚል ሲፋት ያለው ጌታ ነው። ሲፋቱሁ ካሚላ ምሉእ የሆነ ጌታ ነው የሚፈጥረው። መፍጠር የእሱ ብቻ ነው። ስለዚህ ሰማይን ከመፍጠሩ በፊት አላህ ምሉእ ነው። ምንም ነገር የጎደለው ነገር የለም። ሲፈጥረው የጎደለውን ሊያሟላበት ነው አይባልማ፣ ሊቀመጥበት ነው አይባልም፣ ሊሰፍርበት ነው አይባልም፣ መኖሪያ ሊያረገው ነው አይባልም። ንጉሶች ዙፋን ስሩልን ብለው ዙፋን ያሰራሉ። ለግርማ ሞገስ መጨመሪያ መቀመጫ እንዲሆናቸው ያሟላቸዋል። የሆነ ነገር የሚጨምርላቸው ግርማ አለ። ሌላውም ለቤቱ ሶፋ የሚሆን አልጋ የሚሆን ያሰራል። ይጠቅመኛል፣ ጉድለቴን ይሞላልኛል፣ ሓጃዬን ይሞላልኛል ብሎ ስለሚያስብ ረቡና ሱብሓነሁ ወተዓላ ግን ሰማይን የፈጠረው ጉድለቱን ሊሞላበት ነው ብሎ መቼም ማንኛውም ሙስሊም አያምንም። የሆነ ነገር ጎድሎት ፍላጎት ኖሮት ያን ፍላጎት ሊያሳካበት፣ ፍላጎት ስንል እኛ ምግብ እንደምንፈልግ፣ መጠጥ፣ መተኛ፣ መቆሚያ፣ መቀመጫ እንደምንፈልግ እና ያንን ነው ብሎ መቼም አንድ ሙስሊም አያስብም። ያ እምነት መቀጠል አለበት። ያለሱ ያለሷ ያለ ሰማይ ከሷ ሳይፈልግ እንደነበረው ሁሉ ሰማይን ከፈጠረ በኋላም ተቀይሮ ከሷ ፈላጊ አይሆንም፣ እሷ ውስጥ የሚኖር አይሆንም። ስለዚህ ፊ ሰማእ ማለቷ ይቺ ጃሪያ ምን ማለቷ ነው? እሳቸውስ አይን አላህ ማለታቸው ምን ማለታቸው ነው የሚለውን ዑለማው ኢስላም ጀዛሁም ላሁ ኸይረን አብራርተዋል። እንደዚሁ እኔ ከጥንት ጊዜ ጀምሮ ማለት ነው፣ በጣም ረጅም ጊዜ ሚአቱ ሲኒን ጀምሮ እየተበራራ የመጣ ጉዳይ ነው። እዛ ሰዎች ሲደነባበሩ ደግሞ መልሱን መስማት ይፈልጋሉ፣ ወይም ምን ተባለ የሚለውን ማወቅ ይፈልጋሉ። ይህንን ነው እኛ የምንገልጸው። አሁንም ቢሆን እንደነ ኢማሙን ነወዊ ረሒመሁላህ ያሉና አምሳያዎቻቸው መን ቀብለሁ ከዛሊከ ያሉት አይን አላህ ብለው መጠየቋቸው ما اعتقادك في تعظيم الله ማለታቸው ነው። ስለ አላህ ልቅና እምነትሽ እንዴት ነው ማለታቸው ነው። እከሌ አንተ ጋር እንዴት ነው፣ እከሌ አንተ ጋር የት ነው፣ የት ምን አይነት ቦታ ላይ ነው የምታስቀምጠው ይባላል እኮ። አሁን ቦታ የሚለውን ቃል ራሱ አንዳንዴ አማርኛችን ላይ ራሱ space በሚለው አንፈልግም፣ ሌላ ማዕና ይዘን ላይ እንጠቀመዋለን።
ለአንተ ያለኝ ቦታ ለየት
እኔ ለአንተ ያለኝ ቦታ ይባላል እኮ። እና እሷም ስላላት እምነት ነው ነቢዩ የጠየቋት ዓለይሂ ሰላቱ ወሰላም። እሷም ደግሞ ፊ ሰማእ ማለቷ ረፊዑ ልቀድሪ ጂደን ዐዚሙ ልቀድር ነው አላህ እኔ ጋ ማለት ነው። ሰዎች ከፍታን በምን ይገልጹታል? በሰማይ። ኦ ከሌማ ሰማይ ደርሷል ይባላል። ሰማይ ነካ፣ ሰማይ ደረሰ። የዓረብኛ አጠቃቀም ውስጥም አለ። በለግነ ሰማእ መጅዱና ወሰናኡና ወኢና ለነርጁ ፈውቀ ዛሊከ መዝሀራ ሲሉ በለግነ ሰማእ ብለው ነቢዩ ፊት ነው ይህንን ያሉት። ያ ሰሓቢይ ማለት ነው፣ ገጣሚ ናቸው። በለግነ ሰማእ ሲሏቸው ነቢዩ አውቀዋል ዓለይሂ ሰላቱ ወሰላም። መሬት ላይ ቆሞ እያወራቸው ፊት ለፊታቸው ተቀምጦም ሆነ ቆሞ የሚያወራቸው ሰውዬ ሰማይ ደርሰናል ሲላቸው አንተ ውሸታም አላሉትም፣ ሌላ ማዕና አለውና። ወኢና ለነርጁ ፈውቀ ዛሊከ መዝሀራ ሲሉ ኢላ አይነ መዝሀር ፈውቀ ዛሊከ ስትል ምንድን ነው የፈለክበት ብለው ሲጠይቋቸው እንግዲህ አንዴ መጃዝን ተጠቀመበት፣ በሁለተኛው ደግሞ ሌላ ማዕና ፈለገበት ማለት ነው። ፈውቀ ዛሊከ ሲል መዝሀር ያለው የት ነው ሲባል ጀነትን የፈለግኩበት አለ። ከዚያ በላይ ያልከውን ምንድን ነው የፈለክበት ሲሉት ጀነትን የፈለግኩበት አላቸው። እኔ ሰማይ ደርሻለሁ፣ እኛ ሰማይ ደርሰናል እያለ ሲያወራቸው ምድር ላይ ስላሉ ሰዎች ስለራሱም ጭምር እሱና አምሳያዎቹ ማለት ነው። ስለ መጅድ ነው የሚያወራው። ስለዚህ ይታወቃል፣ ማዕናው ይታወቃል። ይህንን አጠቃቀም አረብኛ ላይ እስካለ ድረስ ስለ አላህ እንዲህ የሚል አጠቃቀም ቁርአን ላይ ቢመጣ ሐዲስ ላይ ቢመጣ እንኳን በዚሁ አረቦች በተለምዶ ከሚጠቀሙት አጠቃቀም ውጪ ሆኖ አይፈሰርም። ላሲየማ ፊ ሐቅ ላሂ ተዓላ አለዚ ላ የሕታጁ ኢላ መካኒን ወላ ኢላ ጂሃ፣ ቦታም ሆነ አቅጣጫ ስለማይፈልገው ስለ አላህ ስናወራ። ስለዚህ ይህንን ዑለማዎቹ ፊ ሰማእ ማለቷ የአላህን እልቅና ለማሳየት እንጂ ሰማይ ውስጥ መኖር ነው ማለት አይደለም ብለው ፈስረዋል። በነገራችን ላይ ይሄ የአህል ሱና እምነት ነው ብለን እንግዲህ እናብራራና በትንሹ ከዚህ ካለፉ ሰዎች የሚሄዱበትን አቅጣጫ ካየነው በጣም በሚገርም መልኩ ሐዲሱል ጃሪያን ይህንን ሐዲስ አላህን ዓርሽ ላይ ነው ለማለት ማስረጃ አድርገውት ያመጡታል። የሚገርመው ነገር ይህንን እንደ ማስረጃ ለማቅረብ ራሱ ተእዊል ካላደረጉ በስተቀር አይሆንላቸውም። ራሱን ለምንድን ነው ምንድን ነው የምትለው? እነሱ ተእዊል የሚባለውን ነገር በጥቅል ኢንካር የሚያደርጉ ሰዎች ናቸው። እነ ኢማሙ ነወዊ ሌሎችም ሌሎችም አይማዎች ተእዊል አድርገው ሐዲሱን ይሄ ነው ብለዋል። ሌሎች ደግሞ ሐዲሱ የመገጫጨት ባህሪ የሚያሳይ ነውና እንዲህ አይነቱ ለእምነት ጉዳይ አይደለም ለፊቅሃዊ ጉዳይ እንኳን ማስረጃ መሆን ማይችል ضዒፍ ነው ብለው ትተውታል። ተእዊል ያደረጉ ሰዎች አሉ ተብሎ ሲነገራቸው እነዚህ ፊርቃዎች ምን ይላሉ? ተእዊል የሚባል ነገር የለም ይለዋል። እሺ ምን እናደርገው ሲባል ዛሂሩን ነው የሚወሰደው ይለዋል። ዛሂሩ ለመውሰድ ሲመጡ ምንድን ነው የሚያሳያቸው? ፊ ሰማእ ያሉትን አይ ዐለል ዓርሽ ማለት ነው ብለው ካልተረጎሙት በስተቀር አያስኬዳቸውም። ዛሂሩ ለፍዝ ዛሂር ላይ ንቁም ካለ ማለት ነው። በቃ እንጨት ነው እንጨት ነው፣ በቃ ላዩ ላይ ቀጥ ብለህ መለጠፍ ነው ያለብን ከተባለ ፊ ሰማእ ነው የተባለው ሰማይ ውስጥ ማለት ነው ትርጉሙ። هل تقرون بهذا አላሁ ተዓላ ሰማይ ውስጥ አለ ብላችሁ ነው የምታስቡት? ሰማይ የትኛው አንደኛዋ ወይስ ሁለተኛዋ ወይስ ሶስተኛዋ ወይስ አራተኛዋ ወይስ አምስተኛ ወይስ ስድስት ወይ ሰባት? ሙብሃም ነው ማለት ነው እንደው። ስለዚህ አሁን በራሳቸው ከሰባቱ አንዷን ሊመርጡ አይ ብለው ደግሞ ነው ሰማይ ሲባል ብለው አሁን ተአዊል ጋር ሊሄዱ ነው። ኩሉ ማ ሰማከ ፈሁወ ሰማእ
ለእነሱ ሲሆን እንግዲህ
ለእነሱ ሲሆን ተአዊል አሁን ፍቁር ሊሆን ነው። ከበላይ ያለው ነው የፈለግበት ብለው እሺ ወጥተው 1 2 3 4 ሰባቱንም ሰማያት አልፈው ኩርስይንም አልፈው የት ጋር ሊያደርጉት ነው? ዓርሽ ጋር ሊያደርጉት ነው። አይ ዓርሽ ላይም አይደለም ይለዋል። ኢነማ ተጣብቆም አይደለም ይለዋል። ያው አዲስ የመጣ እንትን ነው። ተንሳፎ ይላል። ወልዒያዙ ቢላሂ ተዓላ። ትይዩ አደረከው፣ የተነካካ አደረከው፣ ውስጥ አደረከው፣ ውጭ አደረከው፣ አላሁ ተዓላን በአካል ባህሪ እየገለጽከው ነውና ይሄ ተውሂድ አይደለም። ስለዚህ የዚህኛዎቹ ጭፍሮች በጣም ትልቅ መሳሪያ እንዳላቸው አድርገው የነቢዩን ሐዲስ ዓለይሂ ሰላቱ ወሰላም ለተበላሸ እምነታቸው ማስረጃ አድርገው ለማቅረብ መሞከራቸው ራሱ ራሳቸውን የሚያፈርስባቸው ነገር ነው። በተለይ ሐዲሱል ጃሪያን ማስረጃ አድርገው ለማቅረብ መሞከር ማለት ተእዊልን የለም ያሉትን አፍርሰው ቃዒዳ ቀይረው በቃ ይህን ለማድረግ ያንን ያልነውን ነገር አፍርሰን ተእዊል ተቀባይነት አለው ብለን ከዚያን ቀይር ሊሉ ነው። አለዚያ አይሆንማ፣ አያስኬዳቸውም። እና እዚህ ሁላ ትርምስምስ ውስጥ መግባት ስለማያስፈልግ መጀመሪያ ንግግርን የጀመርኩበት የእምነት መሰረት በአላህ ላይ ትክክለኛ እምነት ማለት አላህን ሱብሓነሁ ወተዓላ የመክሉቃት ኻሊቅ ነው የሚለውን ማመን፣ ኻሊቅ እስከሆነ ድረስ ደግሞ ከመክሉቁ አይፈልግም አይከጅልም ብሎ ማመን መሰረታዊ ነገር ነውና ይህንን የያዘ ሰው እነዚህ ሐዲሶች ትርጉማቸውን ዑለማዎቹ ባስኬዱት መልኩ ማስኬድ በጣም ለሱ ቀላል ነው። አንዳንዶች ምን ይመስላቸዋል? እንዲህ ነገር ሲወራ በቃ ይሽሽት የሆነ ሰው መልስ ሲያጣ የሚያደርጉ አይነት ሙከራ አለ አይደለ? ታዊል ለማድረግ መሞከርና መፍጨርጨር ማለት መልስ ሲያጣ የሚሄድበት አካሄድ መስሏቸው የሚታያቸው ሰዎች አሉ። ይሄ ስህተት የሆነ እይታ ነው። እናንተ እንደዚህ ሲሏችሁ እናንተ እንዲህ ትላላችሁ፣ እንዲህ ለማድረግ ትሞክራላችሁ፣ እነሱ እኮ ቁርአን እየጠቀሱ ነው ብለው መሀል ላይ ፈራጅ ሆኖ ለመምጣት ዳኛ ሆኖ ለመቅረቡ ላይ የሚሞክሩ ሰዎች አሉ። ሊልአሰፍ ሸዲድ እንደዛ አይደለም ነገሩ። ይሁን ነገር አምጥተውብን መሸሻ አጥተን ታዊል ውስጥ እየተጨመላለቅን የሚመስላቸው ይሄ እይታ በጣም ስህተት የሆነ እይታ ነው። ኢነማ አረብኛው ላይ ራሱ ላይ ይሄ አጠቃቀም አለና ወደዚህ ትርጉም ይሄዳል። ይሄኛው ወደዚህ በቀጥታ የሚተረጉሙት በቀጥታ ይተረጉማሉ። ታዊል ያላቸው ታዊል ይደረጋሉ። መቼም ስለ ቁርአን ጥሩ ግንዛቤ ያለው ሰው ይሄን አይልም። ስለ ሐዲስ ጥሩ ግንዛቤ ያለው ሰው ይሄን አይልም። እንደው አላሁ ተዓላ ወአደለሁ ላሁ ዐላ ዒልም የሚባለው ካስገባው እንጂ ያ ሰውዬ አውቆ ጠማሚና አውቆ አጥማሚ ካልሆነ በስተቀር ለምን ቁርአን ላይ በጣም ብዙ አያዎች ታዊል የሚደረጉ አሉ። ስለ አላህ ብቻ የሚናገሩ አይደሉም። ሌሎችም ታዊል የሚፈልጉ ማብራሪያ የሚፈልጉ። ይሄ ደግሞ የዓረብኛው የራሱ አረብኛው ላይ ያለ የቋንቋ ባህሪ ነው። በአረብኛ ነው ነብዩ የተናገሩት ዓለይሂ ሰላቱ ወሰላም። አረብኛው ይሄ ባህሪ ካለው እንደዛ ነው መብራራት ያለበት። ነብዩ ዓለይሂ ሰላቱ ወሰላም ሐቂቃ ምንለውን ይሄ ቀጥታ ትርጉም ያላቸውን በቀጥታ አጠቃቀሞች ተጠቅመዋል። መጃዝ ያላቸውን ቃላቶች ተጠቅመዋል። ልክ እንደዚሁ ቁርአን ላይም ይሄው ራሱ መጥቷል። መጃዝም አለ ሐቂቃም አለ። መጃዝ ካለ ድረስ ከውጫዊ ከሰሙ ርቀህ ወደ ወርቁ ጋር መሄድ፣ ወርቁን በርብረ መሄድ ጤነኛ እይታ እንጂ ሲጨንቀው ሰው የሚሮጥበት ነገር መላ ሲያጣ በማስረጃ ሲያጨናንቋቸው ይሄ ታዊል ይደረጋል ብለው ሮጡ የሚል የሚመስላቸው ሰዎች አሉ። አላህ ልቦና ይስጣቸው፣ እነሱንም ዒልሙ ይስጣቸው። ግን ወደ ዒልሙ በደንብ ተመጥቶ በተለይ ቋንቋው ላይ ጠለቅ ተብሎ ከተገባ ብዙ ነገሮች ኢንሻአላህ ግልጽ ይሆናሉ። እንግዲህ በጥቅል ይሄ ይመስላል ኢንሻአላህ።
ተመልካቾቻችን የተከታተላችሁ የምትገኙ ጥያቄ ፕሮግራማችንን ነው። የእናንተን ጥያቄ ያስተናግድን እንገኛለን። አሁን የእረፍት ሰዓታችን ላይ ደርሰናል። ካፍታ ቆይታ በኋላ ተመልሰን እንገናኛለን። ርቃችሁ አትሄዱ፣ ጠብቁ ኢንሻአላህ። ተመልሰናል ተመልካቾቻችን፣ የምትከታተሉ ጥያቄ ፕሮግራማችንን ነው። አሁንም ከኛ ጋር ቆዩ ኢንሻአላህ። ከእረፍት ሰዓት በፊት ወሳኝ ስለሆኑ ነጥቦች እያነሳን ነበር ዶክተር። እንደው ማብራሪያው ሰፊ እና በቂ ማብራሪያ ነው፣ ግን ማለት በቋንቋም ደረጃ እንደምንጠቀምበት ሐታ በአረብኛ ብቻ ሳይሆን በአማርኛ በቋንቋችን ለራሱ እንደዚህ አይነት አገላለጾች እንዳሉ ከሰለፎችም ከኸለፎችም በአረብኛው ደረጃ በሰለፎቹ የነበረው ያተረጓጎም ስልት በጊዜው የነበረው የቋንቋ ምጥቀት ከፍተኛ ስለነበረ ማብራሪያ ስለማያስፈልገው ምንም እንኳ አንዳንዴ ማብራሪያ ቢሰጥባቸው እየተባለ እየተነገራቸው ሐታ በቋንቋ dictionary ዎች የተቀመጡት ለምንድን ነው? አንዷ ቋንቋ ብዙ ትርጉም ስላላት ነው። የተለያዩ አገባብ ሲገባ የተለየ ትርጉም ስለሚሰጥ ነው። ይሄ ሁሉ እየተባሉ አንዷ ብቻ ላይ ሙጭጭ ብለው የሚቆዩበት ምክንያቱ ምናልባት አሁን ያሉትን አላውቅም፣ ምናልባት ይህን የጀመሩት አካላት ግን ከኸልፍ የሆነ የሚገፋቸው ማለት በቋንቋም በዕልሙም የተፈሰረው አፈሳሰርም በዑለማዎች በሰለፎችም በኸለፎችም ያለ ነው። ይሄ አተረጓጎምና አካሄድ ያለ ነው በቋንቋ ደረጃ ተብሎ እየተነገራቸውና ማስረጃ እየመጣላቸውም ጭምር ጭፍን ብሎ የማይቀበሉ ሰዎች ሌላ አካል እንዳትቀበሉ ወይም ደግሞ የላካቸው አካል እንዳለ አያመላክትም ወይ? ምናልባት አሁን ያሉት ዲን መስሏቸው ሊሆን ይችላል። ጊዜው እየረዘመ ሲሄድ ይሄ የሆነ ኸልፍያ የሆነ ጠላት ሙስሊሙን ለመበተን ማለት የማስረጃ ማዕት ቢቀርብ ለራሱ እኮ አይቀበሉትም። ይሄ ምንድን ነው የሚያሳየው?
ሸይጣን ሁልጊዜ ጠላታችን ነው፣ ዋነኛ ጠላታችን። የማሳሳትና የማጥመም ኡስሉቦቹ፣ መንገዶቹ፣ ዘዴዎቹ በጣም ብዙ ናቸው። አይነታቸው በጣም ብዙ ነው። ያው ሰውን ወደ ኩፍር የመውሰድ ስኬት ብሎ የሚቆጥረው ነገር ትልቁ ግቡ ወደ ኩፍር መውሰድ ነውና ሸይጣን ያስመስልባቸዋል። መቼም ተውሂድ ከሸይጣን እኮ አይጠፋውም እኮ፣ ያውቃል እኮ የአላህ ስብሓነሁ ወተዓላን አምሳያ ቢጤ የሌለው መሆኑን፣ ፈላጊ እንዳልሆነ፣ ሰማይ ምድሩ ከሱ ከሰማይ ምድር እንደማይፈልግ፣ ከዓርሽ ከኩርሲ እንደማይፈልግ ያውቃል። ኢብሊስም ግን ሊያጠምበት አንዳንድ ነገሮችን ወሳዊሶችን ጣል ያደርጋል። ልክ ሰው ጋር መጥቶ መን ኸለቀ ሰማእ እንደሚለው አላህ ሲለው እሺ መን ኸለቀ ልአርድ ይለዋል። ሰማይ ማን ፈጠረ ይለዋል። ሸይጣን ነው ሊፈትነው ተደሩጅ እያደረገው ተድሪጀን አላህ ነው የፈጠረው ይላል ሰውየው። እሺ ምድርስ ማን ፈጠረ ሲለው ምድርንም አላህ ነው የፈጠረው ይላል። እንዲህ እንዲህ እያለ እሺ አላህንስ ማን ፈጠረው ይለዋል እኮ። መቼም ኢብሊስ ማጥመሚያ መንገዶቹ ብዙ ናቸውና ማንኛውም ዓቂል አላህ ፈጣሪ እንጂ ፍጡር አይደለምና ማን ፈጠረው የሚለው ጥያቄ የሚነሳበት ፍጡር እንጂ አላህ አይደለም። ለምን? አላህ ፈጣሪ እንጂ ፍጡር አይደለምና። አላህ ፈጣሪ እኮ ነው፣ ፍጡር እኮ አይደለም። ማን ፈጠረው እንዴት ትለኛለህ ብሎ የሚመለስን መልስ ወይም ደግሞ ትቶ አመንቱ ቢላሂ ወረሱሊሂ ብሎ መተው የሚቻለውን ነገር አንዳንድ ሰዎች ግን ድሮም አሁንም ማለት ነው በጥያቄው ተፈትነው እውነትም የሚሉ እኮ ሰዎች እኮ አሉ። አላህ ይጠብቀንና እንደዛ ብለው ስለዚህ ጉዳይ እያሰቡ የሚጠፉ ሰዎች እኮ አሉ እኮ፣ ከኢስላም ውልጭ አድርጎ የሚያስወጣቸው ማለት ነው። በቃ ወዲያውኑ ያንን ጣል ያደረግባቸውን ነገር እንዲህ እውነቱን እኮ ነው ብለው ካሉ አላህን ፍጡር ነው እያሉ ነው። ፍጡር ነው ያሉ ጊዜ ደግሞ ፈጣሪነቱን ካዱ ማለት ነው። የአላህን ፈጣሪነት ክዶ እኔ ስሜ እከሌ ነው ብሎ አብዱላህ ቢሆን ስሙ፣ አብዱራህማን ቢሆን ስሙ፣ ሙሐመድ አሕመድ ቢሆን ስሙ፣ ስሙ ብቻ ጀነት አያስገባውም። ስሙ ብቻ ሙስሊም አያደርገውም። ስለዚህ እንዲህ አይነት ፈተና እያመጣ ሰዎች እንደሚያታልለው በተንዚሁ ጉዳይም ግልጽ ያሉ የቋንቋ አጠቃቀሞች እያሉ እንዳልከው አሁን ሰዎች እኮ የሚያወሩበትን ቋንቋ ያውቃሉ። ከአንድ የቋንቋ ሊቃውንቶች መሀል እየተወራ ወይም የሆነ መጽሐፍ የሚያነቡት ሰዎች የበሰሉ ሰዎች ናቸው፣ ቋንቋ የገባቸው ሰዎች ናቸው ሲባል ደረጃው ከፍ ብሎ ቅኔዎች የበዙበት ምናምን ምናምን ነገር ይቀርባል። ያንን ትውልድ ደግሞ ትተን ሌላ ከዚህ በጣም የራቀ ግን እንደው እናገራለሁ አማርኛ የሚለው ጋር አምጥተነው ደግሞ ያንኑ ቃል ብንጥለው ሰዎችን ግራ የሚያጋባ ነገር ሊሆን ይችላል። ምንድነው ይሄ ደግሞ? ለምን አልገባቸውም? መጃዝ፣ ሐቂቃ፣ ቅኔ፣ ሰምና ወርቅ ምን ምን ስላልገባቸው ማለት ነው። እና ድሮ በሰለፎቹ ዘመን የነበረው የቋንቋ ምጥቀትና ስለ ቋንቋ በደንብ ያላቸው በሰሊቃ ሰሊቅዮች ናቸው ይባላሉ። ያኔ በቃ ተወልደውበት ያደጉበት ቋንቋቸው ነው። ሁለተኛ ደግሞ አረብኛ በጣም የመጠቀበት ዘመን ነበር፣ የነብዩ ዘመን ዓለይሂ ሰላቱ ወሰላም የተላኩበት ዘመን። ከዚያም በኋላም ብዙም ሳይዳከም ረጅም ጊዜ ቆይቷል። ሰዎቹ በጣም የቋንቋ ጥንካሬ የነበራቸው ናቸውና ብቃት ነበራቸውና በቀላሉ ይግባባሉ። አንዳንድ ቃሎች ሲፈሰሩ ይሄናው መፈሰር ለምን ያስፈልጋል እስከሚባል ድረስ ማለት ነው። የታወቀ አይደል እንዴ? ግልጽን ነገር ምንድነው ግልጽ ልታደርግ ሞክረው፣ ግልጽ ነው። እንደገና ላብራራ ብለህ መነሳት እነሱ ጋር ጉልበት ማድከም፣ ጉንጭ ማልፋት እንደዛ አድርገው የሚያስቡት። ከጊዜ በኋላ ግን ቋንቋዎች እየተደበላለቁ ሲመጡ፣ አጀም ከአረብ ጋር እየተቀላቀለ ሲመጣ፣ የቋንቋ መሳት ስህተቶች፣ ኸጣዎች ሲከሰቱ የሚመጣው ትውልድ እየደከመ እየደከመ ሲመጣ ምን አስፈለገ? ማብራሪያ መግለጫ ምን አስፈለገ? እና ወደዚያ ተገባ ማለት ነው። ሐታ በሰለፎች ጊዜ እኮ ቋንቋው በመጠቀበት ጊዜ እንኳን ሙጀሲሞቹ እኮ ብቅ ብለዋል እኮ። እንደዛ እንዴ ይሄ አሁን ግልጽ አይደል እንዴ በሚባልበት ሰዓት ማለት ነው። ለዚያ ነው አንዳንድ ሰለፎች ይቆጡ የነበረው ታዊል ተፍሲሊ አያስፈልግም ወደሚለው የሄዱት። ለምን ኸውዱ ያስፈልጋል? እዚህ ውስጥ መግባት ለምን አስፈልጋል? በቃ አሚሩሃ ከማ ጃአት ቢላ ከይፍ፣ ከይፍ የሚለውን ነገር አንሳና አሳልፈው። آمنت بما جاء عن الله على مراد الله وآمنت بما جاء عن رسول الله على مراد رسول الله صلى الله عليه وسلم። ከአላህ የመጣውን እንደዚህ ታዊል የሚፈልጉ ነገሮች በአላህ ሙራድ እሱ እንደሻው ብዬ አምኜ አሳልፈዋለሁ። ለሱ የተገባው የሆነ ማዕና አለው ብዬ ከነቢዩ የመጣውንም ዓለይሂ ሰላቱ ወሰላም እኔ ብዙ ገብቼ መባዘን መባከን ሳያስፈልገኝ መድከም ሳያስፈልገኝ በጥቅል የምወስደው እውቀት አለ። ይሄ ከበስተጀርባ ብዙ ሚስጥር አለው ብዬ ማመንም እኮ እውቀት እኮ ነው። ይሄ ውጫዊ የሚታይ ነገር አይደለም ብዬ ማወቅም እውቀት ነው። ይህንን አውቀው ያልፉታል። ከዛ በኋላ የመጡት ደግሞ ጠለቅ ብሎ ገብተው ያዩታል። እና በዚያን ዘመን እንኳን እንዲህ አይነት ነገሮች የሚንቦጨራረቁ ሰዎች ነበሩ። ከይፍያው ወይም ምንድነው ምክንያቱ እንዴት ሊሆን ቻለ የሚለው አንዳንድ ከየሁዶች የወረሱት ነገር ሊሆን ይችላል። ከኛ ከዚህ ኡማ በፊት የነበሩ እስልምና ላይ ቆይተው ቀስ እያለ የመጣው ትውልድ ግን እስልምናን ትቶ ወደ ተጅሲም የገቡ ሰዎች አሉ። በሰይዱና ሙሳ ዘመን እንኳን የነበሩ አንዳንድ አትባዖቻቸው ወጥተው እኮ ሾልከው እኮ ወኡሽሪቡ ፊ ቁሉቢሂም ልዕጅል ብሎ አላህ የነገረን እኮ አለ እኮ። ሙሳ ወሕይ ሊቀበሉ በሄዱበት ወደ ሰማይም አይደለም የወጡት፣ ወደ ጡር ሲና ማለት ነው። እዛ በሄዱበት አንዳንድ ሰዎች የአላህን ንግግር መስማት የግድ እዛ ቦታ ላይ አላህ አለ የሚልን ነገር የሚገነዘቡ ሰዎች ስላሉ ነው። እና ወደዚያ ክቡር ቦታ ጋር ሲሄዱ አላህ እዛ ቦታ እንዲሆኑ አድርጎ አዘሊ ንግግሩን አሰማቸው። ለዚያ ጉዳይ በሄዱበት ተውራትን ሊቀበሉ በሄዱበት እኮ በዚያ መሀል እንግዲህ በነቢይ ዘመን የነበሩ የነቢይ ተከታዮች ማለት ነው ሙሳ ሳሚሪ ያታሏቸው ዒጅለን ይሄ ጥጃን በጥጃ ቅርጽ በወርቅ በጌጣጌጥ ሰርቶላቸው ያንን አተሩ ሓፊሪ ፈረሲ ጅብሪል የጅብሪል ዓለይሂ ሰላም የፈረሳቸው ድካዊ መሬት እግሩ የሚያርፍበት አፈር የኮቴው እንግዲህ ያረፈበት አፈር ማለት ነው። ያችን ሰብስቦ ሲጨምርበት በወርቅ ጥጃ የነበረው ነገር መጮህ ጀመረ። ኹዋር ማሰማት ጀመረ። ድምፅ ማሰማት ጀመረ። ይህ ከፊል ዑለማዎች ተንቀሳቀሰ ይሄድም ነበር ይላል። መጮህ ብቻ ሳይሆን ረቡና ይፍዓሉ ማ የሻ የፈለገውን አላህ ይፈትናል። ከዛ ውስጥ ደግሞ አንጥሮ ደግሞ የጀነት ያለውን የጀነት ያደርገዋል። እና እነዛ ሰዎች ይሄ ነው አምላካችን አሉ። ሳሚሪ እንዳላቸው ሙሳ ሳሚሪ እንዳላቸው هذا إلهكم وإله موسى ብሏቸው ይሄ የእናንተም የሙሳም አምላክ ይሄ ነው ሲላቸው አላፍ ናቸው እኮ ጥቂት እኮ አይደሉም፣ በሺ የሚቆጠሩ ናቸው ይባላል። የከፈሩት አላህ ይጠብቀን።
በቀላሉ ተሸወዱ ማለት
በቀላሉ ተሸውደው እና እንደዚህ አይነት የዒጅል ፍቅር ልባቸው ላይ አድሮ ዒጅሉን ይሄ ነው ለካ አምላካችን ብለው አዑዙ ቢላህ ሙሳ ያላሏቸው ማለት ነው። አንዳንድ ሰዎች ሚስቱ አሉ፣ መስመር ሚስቱ አሉ፣ ነገሮች በደንብ ሳይረዱ። አልሙሂም ይህንን ሰይዱና ሙሳ ይሄ ነው ጌታ ያላሏቸው መቼም እሳቸው ጌታዬ ዓለምን የፈጠረ ጌታ ነው እንጂ ጥጃውንም በሬውንም ላሙንም ድመቱንም ዶሮውንም ሰውንም መላኢካውንም የፈጠረ ጌታ ነው አላህ ነው ማምለክ ያለባቸው ያሏቸው እና በእሳቸው ዘመን እንኳን የሳቱ ሰዎች ነበሩ ለማለት ነው። የእነዚያ ርዝራዦች ሳሚሪያ የሚባሉ ርዝራዦች አሰራቸው ብዙ ጊዜ እንደዚህ እያለ ይቀጥላል። ይሄ አሰር አንዳንድ ጊዜ በኢስላም ስም ይገባና ወልዒያዙ ቢላሂ ተዓላ የሳሚሪያ እምነት ተከታዮች እምነት በኢስላም ስም ሲንቀሳቀስ እናየዋለን። ሙጀሲማዎች ጋር ቁርአኑ በግልጽ ተቀምጦ ሐዲሱ ተቀምጦ የቋንቋው ጥልቀት ምጥቀት በጊዜው ላይ ኖሮ እየተረዱትም ቅድም ሙሳ እያሉ ብለናል እኮ፣ ሙሳ እንኳን እያሉ ማለት ነው። አላሁ አክበር፣ ሙሳ እያሉ ወሕይ ልቀበል ሄጃለሁ ሲሏቸው እንኳን እንደ አእምሮ እንኳን እንደ የት ሄደ እንኳን ይባላል እኮ አይደል? ከአላህ ጋር ሊገናኝ ከአላህ ጋር ሊነጋገር ብለው እንኳን ቢወስዱት እሱ እዛ ሄዶ ይሄ ነው የሙሳ አምላክ ሲላቸው እዚህ ጋር ያለውን ነገር እሺ ብሎ ሲቀበሉ ምን አይነት ሰዎች ናቸው ይባላሉ። ስለዚህ እንዲህ የሚፈተኑ ሰዎች በየዘመኑ አይጠፉም። የእነዚያም አተር ቀስ በቀስ ሙስሊሙ ውስጥ ሰዎችን እያጠመመና እያጠመደ አላህ ይጠብቀን በየጊዜው ይመጣል። ለዛ ነው ሰለፎች መሀልም ደህና ነን እያሉ ሙጀሲማዎች ነበሩ። ከዚያ በኋላም የነሱ አተር በጣም የሚሰቀጠጥ ማለት ነው። በነገራችን ላይ በዚያን ጊዜ የነበረውን በአሁን ሰዓት ያሉ ማይደፍሩትን የሚዳፈሩ ሰዎች ነበሩ። ለምሳሌ አላሁ ተዓላ 7 ሺብር ነው፣ 7 ስንዝር ነው በራሱ ስንዝር ብለው የሚገልጹ ሰዎች ነበሩ። ወልዒያዙ ቢላህ። እና በአንድ በኩሉ ድፍን ያለ አካል ነው ጅስም ነው ብለው፣ አንዱ ነጭ ብርሃን ነው ብሎ፣ አንዱ ደግሞ አይ ጥቁር ነው ብሎ፣ ደግሞ አንዱ በሰው ምስል ነው። እሺ ሰው ምስል ከሆነ በምን አይነት ሰዎች የእድሜ ደረጃቸው ይለያያልና ብለው አንዳንዱ በወጣት ያስመሰለው አለ። ወልዒያዙ ቢላህ ጺም ባልበቀለለት ወጣት፣ ሌሎቹ ደግሞ አይ አሽመጡ የሆነ ሽበትና ጥቁር የተቀላቀለበት ሽበት ጣል ጣል አድርጎበት ደብለቅለቅ ያለ ጥቁርና ነጭ ፀጉር ያለው አይነት ጎልማሳ የእሱ አይነት ቅርጽ ነው ያለው ብለው ያሉ ሰዎች ነበሩ እኮ። አላህ ይጠብቀን። እነዚህ ሰዎች እኮ አንዳንድ ሰዎች የማይረዱ ሰዎች አሉ። እነዚህ ሰዎች ራሳቸውን ገንጥለው ለብቻቸው ወጥተው እኛ ሙስሊሞች አይደለንም ብለው፣ እኛ ቁርአንን አናምንበትም ብለው፣ ነብዩ የሚባል ሙሐመድ የሚባል ሰው አናቅም ብለው አይደለም ይሄን ነገር ሲያስተምሩ የነበሩት። እነዚህ ሰዎች ቁርአን የኔ ነው ብለው፣ እኔ ነኝ ዋና ሙስሊም ብለው፣ ሐዲስን አቀራለሁ ብለው፣ ጭራሽ ሐዲሶች ላይ ያሉ ነገሮችን ለማምታቻነት እየጠቀሱ እንዲህ እንዲህ እያሉ ነው ገደል የገቡት። ስለዚህ ዘመናችን ላይም መን ሰላ ኢላ ቂብለቲና ምናምን እያለ የሚጃጃል አለ። አላህ ይጠብቀንና እነዛ ሰዎች የምን ቂብላ ነው እኛ ከዓባን አናውቅም ብለው ተገንጥለው የወጡ ይመስላችኋል እንዴ? እነዛም እኮ ወደ ቂብላ ሲሰግዱ የነበሩ ሰዎች ናቸው ይህንን ያሉት። ይህንን ደግሞ የቅዠት ወሬ ሳይሆን ታማኝ ዑለማዎች ናቸው ነቅል ያደረጉት። ያኒ ኩቱብ አልፊረቅ፣ ስለ ፊረቅ የሚናገሩ ኪታቦች ይህንን በዝርዝር አስቀምጠዋል። እኒሐል ወልሚላል ስለዚህ ጉዳይ የሚያወሩ ስለ እምነቶች፣ ስለ የጠመሙ አንጃዎች ከእስልምና የፈነገጡ በእስልምና ስም ማለት ነው። አይሁድ ነን ብለው የወጡትን አይደለም። እኛ ከነሳራ ጋር ተቀላቅለናል ብለው የሄዱትን አይደለም። በእስልምና ስም አፈንግጦ የወጡትን የዘረዘሩ ዑለማዎች ከዚያ ውስጥ የተገኘ መረጃ ነው የምናወራው። እና አንዳንዶች ወደ ቂብላ ዞሮ መስገድ እንደዚህ እንደዚህ እያሉ ራሳቸውን የሚያሞኙ በራሳቸው ቢገደብ እንደው ሸሩ ቀላል ነበር፣ እነሱን ብቻ ጠፉ ይባላል። ግን ሌሎችን በዚህ ለመጥመቅና ወልዒያዙ ቢላህ የሰዎችን አስተሳሰብ ለመበረዝ የሚጥሩ ሰዎች አሉ። አላህ ነጃ ይበላል።
ስለዚህ እንደ ፈተና አንጻር እኮ ሙስሊም ነኝ ብሎ ቢፈትን ነው እኮ ከባዱ የሚመቻቸው እሱ ነው።
ከባዱ።
የወጣውማ እነዚህ ወጥቷል ለይቶለታል ማለት ነው። በ092343 መጨረሻ 07 የተላከልን ሰላም አለይኩም። ነቢዩ ሰለላሁ ዐለይሂ ወሰለም ድሃ ማለት የውመል ቂያማ ኸይር ስራውን ለሰደበው፣ ለመታው፣ ለበደለው ሰው የሚሰጥ እና የሚወሰድበት ነው የሚል ሐዲስ እንደተናገሩ ይነገራል። የእኔ ጥያቄ አንድ ሰው እንደዚህ አይነት ችግር ካለበትን ለማስተካከል አላህን እስትግፋር ጠይቆ እሱን በመጠንቀቅ ብቻ መዳን ይቻላል ወይስ ግዴታ ሰዎችን ይቅርታ መጠየቅ አለበት? ምናልባት ካላስታወሰውስ እንዴት ነው የሚያደርገው? አገኘ አንዱን ሰድቦ አንዱን አምቶ ሊሆን ይችላልና ይላል።
ሐዲሱ ነቢዩ ሰለላሁ ዐለይሂ ወሰለም መኒል ሙፍሊስ ብለው ጠይቀው ሙፍሊስ አግኝቶ ያጣ የከሰረ ኖሮት ከዛ በኋላ ግን ባዶ የቀረ ማን ነው ሲሏቸው ሰሓቦቹ አልሙፍሊሱ ፊና መን ላ ዲርሃመ ለሁ ወላ መታዕ ብለው መለሱ። ሙፍሊስ ማለት እኛ ጋር ምንም ዲርሃም እንደው ቤት ውስጥ እንኳን ደህና የሚባል ቢሸጥ ዋጋ ያወጣል የሚባል እንኳን ቁሳቁስ የሌለው ሰው ነው። በቃ ባዶ የቀረ ሰው ማለት ነው። ይሄ ነው ሲሏቸው ነቢዩ ሰለላሁ ዐለይሂ ወሰለም አይ ይሄ አይደለም አሉ። ሙፍሊስ ማለት ዋናው ይሄ አይደለም። ከባዱ ኢፍላስ አግኝቶ ማጣት ማለት يأتي يوم القيامة يعني የቅያማ ቀን ይመጣል። ብዙ ሰላት ኖሮት፣ ብዙ ጾም ኖሮት፣ ብዙ ሰደቃ ኖሮት፣ ብዙ ኸይር ስራ ኖሮት፣ ነገር ግን يأتي قد شتم هذا وقذف هذا وسفك دم هذا وأكل مال هذا። ነገር ግን ሲመጣ አንዱን ሰድቦ፣ አንዱን ደብድቦ፣ የአንዱን ደም አፍስሶ፣ አንዱን والعياذ بالله ይሄ ቀዝፍ የሚባለው የብልግና ስድብ የሚባለው እናቱን፣ ቤተሰቡን ወይ ራሱን ወደ ዚና፣ ወደ ሊዋጥ፣ ወደ መሳሰሉት ማስጠጋት እንደዛ አድርጎ ወይም ደግሞ የአንደኛውን ደም አፍስሶ የአንዱን ገንዘብ ወስዶ ይመጣል። فيعطى هذا من حسناته አሉ። ይሄኛው ይመጣል ይከሳል፣ ከሐሰናቱ ይሰጠዋል። وهذا من حسناته ያም ይመጣል ይከሳል፣ ከሐሰናቱ ይሰጠዋል። እንዲህ አድርጎ የነበር ዱንያ ላይ። حتى إذا فنيت حسناته አሉ። ሐዲሱ ላይ እንደመጣው ሐሰናቱ ያልቃል። ይህ ሰውዬ ሱብሓነላህ የነበረው ኸይር ስራ ለሰዎች ተሰጥቶ ለበደላቸው ሰዎች ተሰጥቶ ያልቃል። ገና ተበዳዮች አሉ። حتى إذا فنيت حسناته طرحت عليه سيئاته። አላህ ይጠብቀን። ከወንጀላቸው እሱ ላይ ይጣልበታልና ثم يلقى في النار። አላህ ይጠብቀን። ውዝር ተሸክሞ ጀሀነም የሚገባ ነው አሉ። እና ከዚህ ለመዳን ብቸኛው መንገድ መጀመሪያ ዙልም ጋር አለመድረስ ነው የመጀመሪያው። يعني المسلم من سلم المسلمون من لسانه ويده። ሙስሊም ማለት ካሚል ሙስሊም ማለት ምላሱንም እጁንም የሰበሰበ ነው። ሙስሊሞች ላይ እንዳይደርስ፣ እንዳይበድል፣ ዙልም እንዳይሰራ። ከተከሰተና ከሆነ ደግሞ ሰው ነንና እንሳሳታለን። ምላሳችን ሊሳደብ ይችላል። ያለ ሐቅ ተናደን ብዙ ልንል እንችላለን። አንዳንዶቻችን ሐቅ ያለን መስሎን ነገር ግን በሐቂቃ ሲታይ ግን ሐቅ የሌለን ሆነን እንገኛለን። አንድ ተሰድቦ 10 የሚሳደብ ሰው እኮ ዘጠኙ ሐቅ የለውም እኮ፣ ለአንዷ ብቻ ነች። ለዚያም ውሸት ከሌለበት ነው እንደው አንዷም ራሱ የሚድነው። ተዘልሟል፣ የሚመልሰው አንድን በአንድ እንጂ ጎበዝ ነኝ ብሎ እኔማ እንደዚህ ከጀመርክማ ያጥረገርግሃለሁ ብሎ የሚገባበት እንትን አይደለም። እና ብዙ ሰዎች ተበድለናል ብለው ራሱ በዳይ ሆነው የሚገኙበት ቦታ አለና ሳናስበው ዙልም ላይ ልንወድቅ እንችላለን። እንሳሳታለን፣ ሰዎች ነን። ምን ማድረግ አለብን? ተውበት ማድረግ። ተውባ የሚባለው ነገር ከሰው ሐቅ ጋር ስለተያያዘ ከመጸጸት፣ ያን ነገር ከመተው፣ ሁለተኛ ላይመለስ ከመወሰን ጋር ከዚያ ሰው ሐቅ መጽዳት የሚባል ነገር አለ። ራስን ነፃ ማድረግ። እንዴት ነው ነፃ የሚወጣው? ወስዶበት ከሆነ፣ ሐቁን ወስዶበት ከሆነ በመመለስ። ይኸው እንካ ማይመለስ ነገር ይኖራል። አሁን ስድብ ምን አድርጎ ይመለሳል? ምት ከሆነ፣ መቶት ከሆነ የመሳሰሉት አንዳንዴ መመለስ ማይችልበት ደረጃም የደረሰበት ነገር ሊሆን ይችላል። አፉ በለኝ ብሎ ይቅርታ መጠየቅ፣ እዚሁ ይቅር ማለት። ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? መን ዐለይሂ ተቢዓቱ ሊአደሚ ፈልየስተሒለሁ ቀብለ ላ የኩነ ዲናሩ ወላ ዲርሃም። ያኒ የሰው ተቢዓ ያለበት ሰው፣ ሰውን ዘልሞ፣ በድሎ፣ ሰድቦ፣ የሰው ሐቅ ወስዶ፣ የሰውን ደም አፍስሶ የመሳሰለው የሆነ ሰው አሁን እዚህ ዱንያ ላይ ያለ ቶሎ ራሱን ነፃ ያውጣሉ። ምን ሳይኖር፣ ዲናርና ዲርሃም የሌለበት አገር ሳይመጣ في موقف القيامة ብዙ ሰዎች እርቃናቸውን አላህ የሻላቸው ደግሞ ለብሰው፣ እነዛ ትልቆቹ የአላህ ባሪያዎች ደግሞ አጊጠው፣ ግን እጅ ላይ ዲርሃም አለ ዲናር አለ አይባልም። እንደ ዱንያ ሁሉም ሰው ቀብር ሲገባ በከፈን ነው የሚገባው። እጁ እንደዚህ ብሎ ይወለዳል፣ ሲሞት እንደዚህ ብሎ ይሞታል። ባዶውን ይገባል በከፈን ተጠቅልሎ። ከዚያስ ሲቀሰቀስም እንደዚያው ነው። እነዚያ አላህን ፈሪዎች ጥንቁቆቹ ለብሰው አምሮባቸው ወደ ሐሽር የሚሄዱ አሉ። ሌላው ደግሞ እርቃኑ ስሙን የለም፣ ዲናር የለ፣ ዲርሃም የለ። በድሎታልና እንካ ዲናር ልስጥህ፣ እንካ ወርቅ ልስጥህ፣ እንካ ብር ልስጥህ ይባል ነገር የለም።
ያ ቀን ሳይመጣ በፊት አሁኑኑ ይፈታ ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። በምን? በይቅርታ። ገንዘብም ካለው አሁኑ መመለስን ከሐቅን ውሰድልኝ፣ ከይቅርታ ጋር ዘልም ያለው አውፍ በለኝ ብሎ። ስለዚህ የተነካካ ሰው በይቅርታ በዓፉታ ነው። የሄዱ ሰዎች ከሆኑሳ እውነተኛ ነደም መነደም፣ ምናልባት ገንዘብ ነክ ነገር ከሆነ ለወራሾቻቸው መስጠት። ምክንያቱም እነዛ ሰዎች ቢሄዱ ወራሽ አላቸው፣ ለወራሾቻቸው መስጠት አለበት። አንዳንዱ ወይ አበዳሪ ወይ ተበዳሪ ይሞታል ብሎ የሚበደር አለ። አበዳሪ ቢሞትም እኮ ወራሽ አለ እኮ፣ መመለስ ግድ ይሆናል። እኛ ሸሪዓን ስለምንከተል ማለት ነው። ሐቅ ካለው አፈላልጎ ይመልስለታል። የሆነ መንገድ አገናኝቷቸው ሊሆን ይችላል። በፍጹም የማይተዋወቁ ሰዎች ሊሆኑ ይችላሉ። ስንት ሌቦች አሉ አሁን ከማያውቁት ነው አብዛኛው የሚሰርቁት አይደል? ግን መተውበት ፈለገ። ምን ያድርግ ይሄ ሰውዬ? ተውበት የለህም አንለውም። ይሄን ሰውዬ ሌባም ቢሆን ቢተውበት እኮ አላህ ይቀበለዋል ተውበቱ። እውነተኛ ነደም፣ እውነተኛ ጸጸት፣ ላይመለስ መቁረጥ፣ ከዚያ በኋላ ኢንሻአላህ ባለ ሐቁን ካገኘሁት መልስለታለሁ የሚል ነገር ይወስን። ኢንሻአላህ ተውበቱ እውነተኛ ከሆነ አላሁ ስብሓነሁ ወተዓላ ዩርዲ ሳሒበ አልሐቅ ቢማ ሻአ ሚን ኸዛኢኒህ፣ ያንን ሐቅ ያለውን እውነተኛ ተውበት አድርጓላ መላ ስላጣ ነው ይሄ ሰውዬ። ስለዚህ ሚን ኸዛኢኒሂ አላህ ለዚያ ሰውዬ የሚያስደስተውን ነገር ሰጥቶ ወንድሙን ይቅር እንዲል አድርጎ ነጃ ይወጣል ኢንሻአላህ ቢኢዝኒላሂ ተዓላ።
አንዳንዶቹ ያው ከመተኛታቸው በፊት አንዱ ያው የምንሰማው የበደሉኝም ሰዎች ካሉ አፉ ብያቸዋለሁ ሳይል አይተኙም ነበረ ይባላል እና በእነሱ እኮ ሰው እንዳይያዝ ነው አይደል?
ሱብሓነላህ።
እንደዚህ አይነትም ሰዎችም አሉ። ይህንን ማስለመድ ያው በእርግጥ ከሐቅ ጋር የተገናኘ የሚያስፈልግ የሚፈልጉት ነገር ከሆነ አኪድ ግን አሁን የተሰደበም ካለ ምንም ካለ ዝም ብሎ ታግሶ ዝም የሚልም ካለ ይሄኛው ሷሊሕ ሰው በቃ አፉ ብያዋለሁ፣ ምክንያቱም እሱ ሊጎዳ ነው በኋላ ከእሱ ሐሰና ከምቀበል እኔ ራሴ ሐሰና ባበዛ ይሻለኛል እንደ ይሻለኛል። ራሱም አፉ ሲል እኮ ደግሞ አጅር ይኖረዋል አይደል? እሱን ማድረግ ያስፈልጋል ነው።
እውነት ነው። ያኒ ቢሆን ቢሆን አላህ ቢያገራልን ለብዙ ሰዎች ሸፋዓ ሆነን የምንገባበት ደረጃ ላይ መድረስ ቢሆን ቢሆን አውሊያዎች እኮ ለብዙ ሰዎች ሸፋዓ ይሆናሉ። ለብዙ ሰዎች ያን እንኳን ባንደርስ እንኳን እንደው በእኛ ሰው አይቀጣ ብለን እንደው ሁሉም ሙስሊም እንደዛ ቢያስብ እንደው በእኔ ሰው አይያዝ። አንዳንዱ ወልዒያዙ ቢላህ ንያው ራሱ ያስፈራል። የቅያማ ቀንም አልተወም ምናምን ይላል አንዳንዱ እዚሁ ሆኖ እንደው እስክሞት አፉ አለው ምናምን ይላል። በሱ መያዝ አንተ አትጠቀምም። እሱ ስለተቀጣ አንተ አትጠቀምም። እንደው ሊላሂ ተዓላ ብሎ አውፍ ብሎ እኔ በእኔ ሐቅ የተያዘውን ሁሉ ነፃ አድርጌዋለሁ ብሎ ቢተኛ ራሱንም ሰላም ይሰጣል። በሱ የሚያዙ ሰዎች የሉም የሚለው ስሜቱ ጥሩ ስሜት እንዲሰማው ያደርጋል ማለት ነው። እና መልመዱ ቆንጆ ነው። አፉታን፣ ይቅርታን፣ ማለፍን፣ መተው መልመድ ማለት ነው። አላህ ያግራልን።
መርሐባ ዶክተር፣ እንግዲህ ከሰዓት አንጻር እዚህ እናቆማለን። ሰፋፊ ነገሮች ናቸው የነበሩትና ኢንሻአላህ ሌሎቹን በቀጣይ ፕሮግራም እናቀርባቸዋለን። ለነበረን ቆይታ ባረከላሁ ፊኩም። የተከበራችሁና የተወደዳችሁ ተመልካቾቻችን የተከታተላችሁ የነበራችሁ ጠይቁ ፕሮግራማችንን ነበረ። ይህንን ይመስል ነበር። ከእናንተ የተላኩልን ጥያቄዎች በዚህ መልኩ አስተናግደናል። ምላሹን በመስጠት በኩል ዶክተር ሼክ አቡበክር ሱሌማን ከኛ ጋር ሆኖ ምላሹን ወደ እናንተ አስተላልፈዋል። እኔ ፕሮግራሙን አዘጋጅቼ በማቅረብ አብሬያችሁ ነበርኩኝ። ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። የፕሮግራም በአሱና ቴሌቪዥን ብቻ ነው የሚተላለፈው ጁሙዓ ምሽት 3 ሰዓት እንዲሁም ደግሞ እሁድ ቀን 7 ሰዓት እንዲሁም ደግሞ በተጨማሪ በተለያዩ ቀናቶች የሚደገም ይሆናል። ስክሪኑ ላይ እንደምትመለከቱት በተለመዱ የስልክ አድራሻዎቻችን በኩል ጥያቄዎቻችሁን አሰናድታችሁ ላኩልን፣ እንቀበላለን። እንሰናበታለን። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።